ቀድሞውንም ቢሆን በነጻነታቸው የማይደራደሩት፣ በሀገራቸው ክብር ቀልድን የማያውቁት ኢትዮጵያውያን በዚህ ዘመንም ስለ ሀገራቸው አንድነት፣ ስለ ሰንደቃቸው ክብር በተለያዩ ግንባሮች በጋራ ተሰልፈው በአሸባሪው የትህነግ ማሊያ ኢትዮጵያን ቅኝ ለመግዛት የመጣን ወራሪ ኃይል በማሸነፍ ደማቅ ታሪክ ጽፈዋል። በዚያ ጀግናው የሀገር መከላከያ ሰራዊት ከልዩ ኃይል ፋኖና ሚሊሻው ጋር የሽብር ቡድኑን መውጫ መግቢያ በማሳጣት በአሸናፊነት መንፈስ የድል ዝማሬን እያስተጋባ ይገኛል። ወዲህ ደግሞ የተለያዩ ተቋማትና ግለሰቦች ስለ ሀገር አንድነት፣ ስለ ሰንደቅ ክብር የበዛ መስዋዕትነት ለሚከፍሉት የሀገር አለኝታዎች የሚያደርጉትን ድጋፍ አጠናክረው ቀጥለዋል። 100ኛ ዓመት የምስረታ በዓሉን በተለያዩ ዝግጅቶች እያከበረ የሚገኘው ብርሃንና ሰላም ማተሚያ ድርጅት ከበዓል ወጪ በመቀነስና ከሰራተኞቹ በማሰባሰብ 4.5 ሚሊዮን ብር ገንዘብ ለጀግናው የሀገር መከላከያ ሰራዊት አበርክቷል።
ድርጅታችን በዚህ ዓመት 100ኛ ዓመት በዓሉን እያከበረ ይገኛል። ከዚህ አንጻር ለበዓሉ ዝግጅት የተያዘውን በጀት በመቀነስ እንደገናም ደግሞ ሰራተኞች እና የድርጅቱ አመራሮች የወር ደመወዛቸውን መዋጮ በማድረግ፣ የሰራተኛ ማህበሩም ከተቀማጩ መዋጮ በማድረግ፣ እንደዚሁ የሰራተኞች የቁጠባ ማህበርም በተመሳሳይ መልኩ መዋጮ በማድረግ ወደ 10.2 ሚሊዮን ብር ገንዘብ አሰባስበን ከዚህ ውስጥ 5.7 ሚሊዮኑን በጦርነቱ ምክንያት ጉዳት ለደረሰባቸው ወገኖቻችን በቦታው በመገኘት ድጋፍ አድርገናል ባለፈው ሳምንት። በመቀጠልም ለመከላከያ ሰራዊታችን ደጀነታችን ለማረጋገጥ ተጨማሪ 4.5 ሚሊዮን ድጋፍ ለማድረግ እዚህ ተገኝተናል።
ድጋፉን የተረከቡት የመከላከያ ሚኒስትር ዴኤታ ማርታ ሉዊጂ ድርጅቱ ከበዓል ወጪ ቀንሶ ለሰራዊቱ ድጋፍ ማድረጉ አርአያነት ያለው ተግባር ስለመሆኑ ጠቅሰዋል።
የ100ኛ ዓመት በዓል አከባበሩን መታሰቢያ በማድረግ ለተጎዱ ወገኖቻችን እንዲሁም ለጀግናው መከላከያ ሰራዊታችን ላደረጋችሁት ድጋፍ እጅግ አርጌ በኢፌዴሪ የመከላከያ ሚኒስቴር ስም፣ በኢትዮጵያ ሕዝብ ስም እጅግ አርጌ አመሰግናለሁ። ሁላችንም በተለያየ መንገድ ሊወጣ የሚችለውን ወጪ በመቀነስ አሁን የሰራዊታችንን ግንባታ እንዲሁም የአገርን ግንባታ ለማገዝ በሚያስችሉ መንገዶች ላይ የተለያዩ ምክንያት በማድረግ የምናደርገው ድጋፍ በጣም ተጠናክሮ መቀጠል አለበት።
23 የብርሃንና ሰላም ማተሚያ ድርጅት ሰራተኞች መከላከያ ሰራዊትን ለመቀላቀል ተመዝግበው እየተጠባበቁ መሆኑ የተገለጸ ሲሆን ድርጅቱ የገንዘብና የአይነት ድጋፉን አጠናክሮ እንደሚቀጥልም አስታውቋል።